ጾም ማደር የለበትም የሚለው ነው። በዚህም አግባብ የመሬት ኦዲት ጀምረናል። አሁን በተለይ ከመሀል ከተማ ጀምሮ እስከ ማስፋፊያ ያሉትን የመሬት ቆጠራና ኦዲት ተጀምሯል። በዚህም አግባብ ለሁለት ዋና ዋና ምክንያቶችና ግቦች ነው ኦዲት እየተደረገ ያለው። አንደኛ ዓላማው ምንድን ነው? ኦዲት፣ መሬት ኦዲት ማድረግ ጾም ማደር የለበትም ሲባል ለሁለት ዓላማ ነው። ሁለት ጥያቄዎችን ይመልሳል ብለን ነው እኛ የምንፈልገው፣ ህብረተሰቡ የሚፈልገው። አንደኛው ከተማ አስተዳደሩ መንግስት የያዘው የቤት ልማት አቅርቦት አለ። ራሱ እየገነባ በ20/80 በ40/60 እየገነባ ለቆጠቡ የቤት ፈላጊዎች እያቀረበ ይገኛል። አሁንም ድረስ ግን በዛ በሚፈለገው ልክ ከተመዘገበው ቁጥር አንጻር አቅርቦቱ አመርቂ አይደለም። ስለዚህ ሌላ የቤት አቅርቦት modality መጠቀም ግድ ይላል። በህግም በአዋጅም በደንብም ያለ ምንድነው አንዱ የቤት ህብረት ስራ ማህበር ማደራጀት ነው አንዱ ከዛ ውስጥ። ስለዚህ ተመዝግቦ ያሉትን በ40/60 እና በ20/80 ከ800 ሺህ በላይ ተመዝጋቢዎች አሉ። እኛ ባንክ ቆጥበናል፣ ፋይናንስ አለን። መሬት ከቀረበልን በራሳችን የህብረት ስራ ማህበር ተደራጅተን መስራት እንችላለን የሚል ጥያቄዎች እየመጡ ነው። ስለዚህ አይ መንግስት እንደጀመረው ገንብቶ ይጨርስልኝ የሚል አካል በዛው ይቀጥልለታል። መንግስት በ20/80 በ40/60 ግንባታውን ይቀጥላል። ቤት አቅርቦቱን በጀመረው ልክ ይሄዳል። አይ ያንን ስለሚዘገይም በዛ ልክ አልጠብቅም፣ እኔ ተደራጅቼ መሬት ከቀረበልኝ፣ መሰረተ ልማት የተሟላለት፣ ሁሉ ነገር የተሟላለት መሬት ከቀረበልኝ በህብረት ስራ ማህበር፣ በመኖሪያ ቤት ህብረት ስራ ማህበር ተደራጅቼ መስራት እችላለሁ፣ ፋይናንስ አለኝ የሚል ተደራጅቶ የሚመጣ አካል ካለ ደግሞ በዛ መሬት እናቀርባለን የሚል በሁለቱም መንገድ ላይ መሄድ። ሌላ ደግሞ ትላልቅ ፕሮጀክቶችን መንግስት በ joint venture ከባለሀብቶች ጋር በመስራት የራሱን share እየወሰደ እጣ እያወጣ የሚሄድበት መንገድ አለ። ስለዚህ አሁን ኦዲት እየተደረጉ ያሉ መሬቶች አንደኛ ለዚህ አገልግሎት የሚውሉ ናቸው። ጾም ማደር የለበትም፣ ወደ ልማት መግባት አለበት። ለዚህ አገልግሎት የሚውሉ ናቸው። ይሄ አሁን ያልኩት መንግስትም የሚገነባው ለህብረት ስራ ማህበሩ፣ ለመኖሪያ ቤት ህብረት ስራ ማህበርም የሚቀርብ ሰፊ የሆነ የመሬት ፍላጎት አለ። በዚህ ልክ እንገባበታለን ብለን አቅደናል። ስለዚህ ሰፊ የመሬት ፍላጎት ይጠይቀናል፣ መሰረተ ልማት የተሟላ። ስለዚህ ጾም ያደሩ በጣም ረጅም ጊዜ ታጥሮ የተቀመጡ መሬቶችን ፈልገን ወደዚህ ልማት የማስገባት ስራ ነው። አንዱ ይሄን ጥያቄ ይመልሳል። ሁለተኛው ደግሞ መሬት ጾም ማደር የለበትም ሲባል ጾም ሲያድር ኢኮኖሚው ይቀዛቀዛል። መሬት ወደ ግንባታ ሲገባ፣ ወደ ኮንስትራክሽን ሲገባ የከተማው ኢኮኖሚ፣ የሀገር ኢኮኖሚ መዋቅር ውስጥ ይገባል። ስለዚህ ኢኮኖሚን ያሳድጋል፣ ያንቀሳቅሳል፣ ያነቃቃል ማለት ነው። ስለዚህ መሬት ጾም ሲያድር ምናልባት ግለሰብንም ላይጠቅም ይችላል፣ in case ግለሰብን ላይጠቅም ይችላል፣ አገርን ከተማን ግን አይጠቅምም። የትኛውም የኛ መመሪያና ሕግ መሬት ጾም እንዲያድር አይፈቅድም። መሬት አሁን ያለው በሊዝ አግባብ የምናስተዳድረው መሬት ቦታዎች አሉ። እሱን በሊዝ አግባብ የግንባታ መጀመሪያና ማጠናቀቂያ ጊዜ ያለፈባቸው እየተከታተሉ ወደ መሬት ባንክ መመለስና ለአልሚ ማስተላለፍ ነው። ለዚህ ዓላማ ማዋል ነው። አሁን ላልኩት ዓላማ፣ ለቤቶች ልማት ዓላማ ማዋል ነው። ሌላው በግለሰቦች ሊሆን ይችላል፣ በድርጅት ሊሆን ይችላል፣ በመንግስት ሊሆን ይችላል። የተያዙና ረጅም ጊዜ ሳይለሙ ሰፋፊ ይዞታዎችን እየፈለጉ ለዚህ አሁን ላልኩት ዓላማ ማዋል ነው። ስለዚህ መሬት ጾም ማደር የለበትም ሲባል ሁለት ዋና ዋና ዓላማዎችን ያነገበና እሱ ጥያቄዎቹን ለመመለስ የታቀደ ግብ ነው።